وصحبه أجمعين. أما بعد، أيها الأحبة، يقول المولى عز وجل: يا أيها الذين آمنوا اتقوا الله፣ እናንተ ያመናችሁ ሰዎች ሆይ አምላካችሁን ፍሩ። ولتنظر نفس ما قدمت لغد፣ እያንዳንዷ ነፍስ ትመልከት ታጢን ለነገዋ ምን እንዳሸጋገረች ይላል አላሁ رب العزة والجلال። ለነገያችን ከምናሸጋግራቸው መልካም ስራዎች ውስጥ من أحب الأعمال إلى الله عز وجل ومن أنفعها إلى العباد، كما قال الحبيب صلى الله عليه وسلم عن عبد الله بن عمر رضي الله عنهما قال الحبيب صلى الله عليه وسلم: أحب الناس إلى الله أنفعهم للناس، وأحب العمل إلى الله سرور تدخله في قلب مسلم، كما قال الحبيب صلى الله عليه وسلم። ሰው አላህ ዘንድ የተወደደ ሰው ብሎ ማለት በሰዎች አገልግሎት ላይ የቆመ ነው፣ ሰዎችን የሚጠቅም ነው። አላህ ዘንድ የተወደደ ስራ ብሎ ማለት ደግሞ በሰዎች ልቦና ውስጥ የምታስገባው ደስታ ነው። የደስታ ሰበብ መሆን የጸጋ የስኬት ጥግ ነው። የደስታ ሰበብ መሆን በእኔ ሰዎች ከተደሰቱ፣ በእናንተ ሰዎች ከተደሰቱ ذاك فضل الله عليكم፣ የአላሁ ስብሓነሁ ወተዓላ ጸጋው ነው። ሰዎች በተለይ መሳኪኖቹ በተራ ነገር ይደሰታሉ። ኢብኑ ዑመር ረዲየላሁ ዐንሁማ መንገድ ላይ እየሄዱ እያለ አንድ አዕራቢይ መጣና ሰላም አላቸው። አላወቅኩህም ብለው አሉት። አብሯቸው ብዙ ሰው አለ። ኢብኑ ዑመር አላወቅኩህም ብሎ ሲላቸው እኔ የአባትህ የዑመር ጓደኛ ነበርኩ አላቸው። ከዛ ኢብኑ ዑመር ረዲየላሁ ዐንሁ አህያ ጋልበው ነበርና ከአህያቸው ዘለው ወረዱና አኩታቸውን የለበሱትን ይሄ ካባ የክብር ልብሳቸውን አውጥተው አለበሱት። አህያቸውንም ፍቱት አሉና እቃውን አስፈትተው አህያውን ሰጡት። ከዛ ሰዎቹ ምን ብለው አሏቸው? ይሄ ነው ቁም ነገሯ። يا ابن عمر፣ يا أبا عبد الرحمن፣ አንቱ ሆይ إن الأعراب ليفرحون ولو بالقليل፣ በተራ ነገር እኮ ነው አዕራቦች ያኒ ባላገሮች ለማለት ሊፈለጉ በተራ ነገር እኮ ይደሰታሉ። ጭራሽ አበዙበት እሳ አላቸው። አሁን ሰዎቹ እንደዚህ ያሉበት ምክንያት ይሄ ሰውዬ መጥቶ ኢብኑ ዑመርን የጠየቃቸው or የዘየራቸው ሰው የሰዎችን ከብት እያገደ የነበረ ሚስኪን ሰው ነው። ስለዚህ የሆነች ነገር ቢሰጥ ለእሱ የደስታ ጥግ ነው። ግን ኢብኑ ዑመር የአባቴ ጓደኛ ስለነበረ ለአባቴ ውለታ ስል ነው እሱን ያደረግኩለት አሉ። ይሄ ባቡ ሌላ ነው። አሁን ዋናው የፈለግኩት ሚስኪኖች በትንሽ ነገር ይደሰታሉ። እኔና እናንተ ለምስኪኖች ደስታ ሰበብ መሆን ከቻልን የአላሁ ስብሓነሁ ወተዓላ ጸጋው ነው በእኛ ላይና ልናመሰግነው ይገባል። ዛሬ ላይ እኽዋን ከበስተፊታችን እንደምታውቁት ዒድ እየመጣ ነው ያለው። ለዒድ በባለፈው ኹጥባዬ እንዳልኩት ከወትሮ ጀምሮ ዝግጅት ያደረገ ሞልቷል። ምናልባት ወር ቀደም ብሎ or ከዛ በፊት ዝግጅት ያደረጋል። አሁንም ዝግጅት እያደረገ ያለ አለ። ሚስኪኑ አይደለም ለየት ያለ ዝግጅት ሊያደርግ አይደለም 2 ኪሎ ዱቄት የሚገዛበት የዛ ዕለት እንጀራ የሚጋግርበት የሌለው ግራ ቀኙን ቢያይ አፈር ቢያየው ቢሆን እንጂ አንዳች ነገር ሊመለከት የማይችል ብዙ ምስኪን አለ ሀገሬ ላይ በገጠሩም በከተማው። እነዚህን መጎብኘት እነዚህን ማየት አንደኛ ሰብአዊነት ነው። ሁለተኛ የሙስሊምነታችን መገለጫ ነው። ሶስተኛው የኢማን ጥጉ ነው። እኽዋን አላሁ ረቡል ዒዘቲ ወልጀላል ሀብት ኖሮት ኢስላምን ሊታገል የተነሱትን እና አቡ ጀህል እና አቡ ለሀብን ሲወቅስ فلا اقتحم العقبة وما أدراك ما العقبة فك رقبة أو إطعام في يوم ذي مسغبة። እነዚህ ሰዎች አላህን የሚያስደስት ስራ ጀነት ሊያስገባቸው የሚያስችልን ስራ አይሰሩም ነበርን? ምን ነካቸው? እኔ በሰጠኋቸው ንብረት ከኔ ጋር ጦርነት የሚከፍቱት አለና አላህን የሚያስደስት እነሱንም ጀነት የሚያስገባን ስራ ሲዘረዝር أو إطعام في يوم ذي مسغبة يتيما ذا مقربة أو مسكينا ذا متربة። إطعام في يوم ذي مسغبة፣ ድህነት፣ ችግር፣ የኑሮ ውድነት፣ ጣጣ፣ በሽታ፣ ጦርነት ምናምን በበዛበት አካባቢ ሰዎች የሚልሱትን የሚቀምሱትን ባጡበት ሰዓት ማጉረስ አይሻላቸውም ነበርን? የድሃን ፊት ፈገግ የሚያደርግ።
የሚስኪኖችን ፊት ፈገግ የሚያደርግ፣ ሆዳቸውን ሊሞላ የሚችል፣ አውራቸውን ሊሸፍን የሚችል፣ ሊያለብስ የሚችል መልካም ስራ አይሰሩም ነበር እንዴ አለና እነማንን ነው በተለይ አለ አላሁ ረቡል ዒዘት። ያ ጀማዓ ሹፉ፣ ብራችንን የት ማውጣት እንዳለብን ሁላ ሲነግረን أو إطعام في يوم ذي مسغبة። ذي مسغبة ማለት ذي مجاعة ማለት ድህነት ረሃብ በበዛበት ሰዓት፣ የኑሮ ውድነት በጠነከረበት ሰዓት፣ ሰዎች ግራ በገባቸው ሰዓት አቅም የሰጠኋቸው ሰዎች ሚስኪኖችን አይጎበኙምን? አለ አላሁ ረቡል ዒዘት ወልጀላል። ደጋግ ወዳጆቹን ሲገልጻቸው وفي أموالهم حق للسائل والمحروم አለ። የኔ ወዳጆች ከንብረታቸው ለየት አድርገው አስቀምጠዋል። ለማ للسائل ለሚለምናቸው፣ والمحروم ክብሩ ከልክሎት ደግሞ መለመን ላልቻለውም ጭምር ለሱ ሐቁን አኑረዋል። ሳይጠየቁ ቤት አንኳኩተው ምን ቸገረ፣ ፊት ላይ ትንሽ መጎሳቆል አያለሁ፣ ልጆች የተራቡ መሰለኝ፣ ለኢድ የምትዘጋጅበት ያለ አይመስለኝ፣ ልጆች ቀዳዳ ለብሰው አየሁ፣ ልጆች የተንሻፈፈ ጫማ ለብሰው አየሁ፣ ምን ቸግሮ ነው ብለው ጠይቀው ነው የሚጎበኙት አለ አላሁ ረቡል ዒዘት ወልጀላል። ብዙሃኖቻችን አቅሙን አላህ ሰጥቶን በምንጠየቅበት ሰዓት ጀርባ የምናቀብል ሞልተናል። ባለፈው ስለ ዘካ ሳነሳ ዳሰስ አድርጌዋለሁ። ያቺ ፊት እንዴት አድርጎ የቂያማ ለታ እንደሚያቃጥላት አላህ እንደፎከረ ዳሰስ አድርጌያለሁ። أيها الأحبة، أو إطعام في يوم ذي مسغبة يتيما፣ በተለይ የቲምን አለ አላሁ ረቡል ዒዘት ወልጀላል። ወላጅ ያላቸው ልጆች በኢዱ ይደሰታሉ፣ በመልበሱ ይደሰታሉ፣ በወላጆቻቸው ይደሰታሉ። ወላጅ አልባ የሆኑስ ልጆች በዚያ ላይ ደግሞ ድህነት ከተጨመረ የሚለብሱት የላቸው፣ አናታቸውን የሚዳስስ፣ ወደ መስጂድ ይዟቸው የሚሄድ፣ የሚያለብስ፣ አይዟችሁ በርቱ የሚል ወላጅ የለ፣ የሚልሱት የሚቀምሱት የለ። ድርብርብ ሐዘን በኢድ ዕለት እንዳይመጣባቸው አላሁ ረቡል ዒዘት ወልጀላል ወኻሰተን የቲመን የቲሞችን ዛ መቅረባ የቅርብ የሆኑ የቲሞችን አለ። የአጎትህን ልጆች፣ የወንድምህን ልጆች፣ የአክስትህን ልጆች ዙሪያ ላይ ያሉትን አትጎበኝበትም በሰጠው ንብረት አለ። أو مسكينا ሚስኪኑንስ ቢሆን ማን አለው? مسكينا ذا متربة ግራ ቀኙን ቢያይ አፈር ቢሆን እንጂ።